ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ፣ እንደምናረፈዳችሁ ባላችሁበት። ይህ የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን የትግራይ ጸጥታ ኃይሎች ስብሰባ ላይ ያደረጉት ውሳኔ አለ ከወቅታዊ ጉዳዮች ጋር በተገናኘ። ሌላው ደግሞ የዶናልድ ትራምፕ የአፍሪካ ፖሊሲ በተለይ የምታስታውሱት ነው። በትግራይ ኃይሎች እና በፌዴራል መንግስት በነበረው ጦርነት ጊዜ የነበሩት መንግስት ማለት የአሜሪካ መንግስት የዶናልድ ትራምፕ አመራር ነው። ምን አይነት position ነበራቸው? ከጦርነቱ በኋላስ እነ ጆ ባይደን ምን ይከተሉ ነበረ? እሱ ብቻ ሳይሆን ለምሳሌ በምዕራብ አፍሪካ፣ በደቡብ አፍሪካ ሀገሮች ዙሪያ እንዲሁም በእኛ አፍሪካ ቀንድ ምን የሚከተሉት ፖሊሲ አለ በዚህ ዙሪያ የሚሉትንም አሪፍ ካነበብነውም ከትልቅ ሰዎችም ካስቀመጡት ጋር አጠናክረን ይዘን የመጣነው ፕሮግራም ነው። አብራችሁን ሁኑ። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ስለዚህ የተወሰነች ደቂቃ ውድ አድማጮቻችን ብንጠብቅ ጥሩ ነው። ተመልሰናል። የመጀመሪያው እንግዲህ የትግራይ ጸጥታ ኃይል ውሳኔ ምንድን ነው? ለምንድን የተሰበሰቡት? ምን አይነት ውሳኔ ያስተላለፉት? በአሁን ሰዓት በትግራይ ውስጥ ያለው ተጨባጭ የፖለቲካ ሁኔታ ምን ይመስላል? ከዚህ ጋር በተያያዘ የምርጫ ቦርድ ያቀረበውም ጥያቄ አለ። እነዚህ በአጠቃላይ ስዕሎች ስንደምራቸው ምን ይመስላሉ? ምክንያቱም የተወሰነ matured ያደረገ case ነው ብለን ትተነው ነበረ። ግን አንዳንድ ሚዲያ ላይ ገና ትኩስ ተደርጎ እየተወራና አዲስ narration ከነበረው አጠቃላይ ከትግራይ ተጨባጭ ሁኔታ አዲስ narration ይዘው የመጡ ደግሞ አሉ። ሌላው ቢቀር የፕሪቶሪያው ስምምነት ላይ ምንም የሌለ ጉዳይ ፕሪቶሪያው ስምምነት እንደዚህ ነው የሚለው የሚል በጣም በድፍረት፣ በድፍረት ብቻ አይደለም፣ በግልጽ intention በሚያሳውቅ intention የመጡ አለ። የኛ የሚዲያ editorial ኣችንን እንዲሁም የራሳችን የመናገር መብት ጠብቀን እንደምናስተላልፈው ሁሉ የሁሉንም እናከብራለን፣ እንጠብቃለን። ግን ከተጨባጭ ሁኔታ በተንሻፈፈና አጠቃላይ እውነታውን በማያሳይ ሁኔታ እርምት መደረግ አለባቸው ብለን የምናምናቸውንም እንናገራለን። በግልጽ በማያሻማ ሁኔታ ማለት ነው። እንደኛ አድማጮች እንዳይደናገሩ የእኛንም ሚዲያ ለሚከታተሉ ማለት ነው። የመጀመሪያው የትግራይ ጸጥታ ኃይሎች ተሰብስበው ነበር። የተሰበሰቡበት ዋናው ነገር ምንድን ነው? እኛ እንደምናምነው አንድ የሚዲያ narration አለ። የትግራይ ተጨባጭ ፖለቲካ ሁኔታ ከማዕከላዊ ኮሚቴ ስብሰባ እንኳን ብንጀምር ሶስት የማዕከላዊ ኮሚቴ ስብሰባዎች ተካሂደዋል። አንደኛው ከፕሪቶሪያው ስምምነት በኋላ የተደረገው የማዕከላዊ ኮሚቴ ስብሰባ ለትግራይ ለሚመሰረተው ጊዜያዊ አስተዳደር ፕሬዚደንት የመሰየም ነበረ። በዛ ማዕከላዊ ስብሰባ ላይ 50+1 ክልሉን የሚመራው የሚያስተዳድረው TPLF ስለሆነ ያ የምርጫ ጉዳይ ሳይሆን ስምምነቱን በፌዴራል ኃይሎች በኩል የፌዴራል መንግስት፣ በትግራይ በኩል TPLF ስለፈረመ ከፈራሚዎቹ ውጭ ይሄን ሊመራ የሚችል አካል መፍጠር በራሱ ጤናማ አይደለም። ካለው ተጨባጭ ሁኔታም ደግሞ ብልጽግና ከጦርነት ገና በወጣበት ሰዓት ስለሆነ የመምራት እድሉን እንኳን ልውሰድ ቢል ትግራይ ውስጥ ሊፈጠር የሚችለው ነገር ግልጽ ነው፣ አሻሚ አይደለም። ዶክተር ደብረጽዮን ነበር የተመረጠው። ከዛ በኋላ ብልጽግና የራሴ ልዩነት አለ፣ ምክንያቱም በምክክር ይሾማሉ ነው የሚለው። ፕሪቶሪያ ስምምነት ላይ ፌዴራል መንግስት ለትግራይ ጊዜያዊ አስተዳደር ይመርጣል የሚል የለው። በምክክር ይሰራሉ፣ ሁለቱ የተስማሙት lead ያደርጋል ነው የሚለው። ግን የዚህን ፕሪቶሪያ ስምምነት በ1995 deliberately አዋጅ የማቋቋም ፌዴራል መንግስት ይመሰርታል በክልሎች ጥያቄ ከገባ ነው ግን የሚለው። በክልሎች ጥያቄ ወይም በትግራይ ክልላዊ መንግስት ጥያቄ ፌዴራል መንግስት አልገባም። ሲገባ ህገ መንግስታዊ ስርዓቱን ለማስተካከል በሚወስደው እርምጃ አዲስ ይመሰረታል ነው። በጥያቄ አልገባም። ግልጽ ነው፣ ምንም አሻሚ አይደለም። ሁለተኛው የዶክተር ደብረጽዮን ጥያቄ በ TPLF የቀረበው በፌዴራል መንግስት አልስማማም በማለቱ ሌላ አማራጭ አቶ ጌታቸው ረዳን የተመረጠበት ማዕከላዊ ኮሚቴ ስብሰባ ተካሂዶ እሱ ስብሰባ ምን ተደረገ? ፌዴራል መንግስት ተስማማ። አቶ ጌታቸው የጊዜያዊ አስተዳደሩ በፌዴራል መንግስትና በ TPLF በተደረገ ስምምነት አቶ ጌታቸው ጊዜያዊ አስተዳደሩን እንዲመራ ተደረገ። ሶስተኛው የማዕከላዊ ኮሚቴ ስብሰባ በፊት ከነበረው በስፋትም በጥልቀትም በተቀረጸ አጀንዳም ነው የተካሄደው። እሱ ብቻ አይደለም፣ በመሀል ራሱ በማዕከላዊ ኮሚቴ ስብሰባ ጌታቸው ረዳን ወደ ምክትል ፕሬዚደንትነት ያመጣ ምርጫ ተካሂዷል። ያም በማዕከላዊ ኮሚቴው ነው። በነገራችን ላይ ሶስት አራተኛው አጠቃላይ ማዕከላዊ ኮሚቴው ከ6 ዓመት ስብሰባ ስላላደረገ ይደረግ ተብሎ ነው። መሰረቱና ይዘው ብለን ነው። ምክንያቱም አዲስ narration ይዘው አዳዲስ ስኳር የላሱ የመጡ አሉ። ወፈር ያለ ስኳር ነው ያስታውቃል አላላሳቸው ራሱ እና ምክንያቱም foundation ኑን ንደው አዲስ ትርክት ነው ይዘው የመጡት። ስለዚህ ልክ ይህ ሲደረግ የማዕከላዊ ኮሚቴው ስብሰባ ላይ በአብዛኛው በነጌታቸው ረዳ፣ በነ ክንደያ፣ በነ በየነ ምክሩ ጠያቂነት ሰራዊቱና elder የሚባሉ ትልቆቹ መሳተፍ አለባቸው ተብሎ ስብሰባውን እስከዛ እስከ መሳተፍ open ተደርጎ ነበር። እንደውም በወቅቱ ማስታውሰው አሁን በሌላ ሰልፍ ላይ ያሉ ሰራዊቱ ለምን ስብሰባ ውስጥ ይገባል? ይህ የፓኪስታንን የመሰለ the state within the state የሆነ መጥፎ ልምድ እያለማመድን ነው ብለው paper የጻፉ አሉ፣ ወጥቶ የተሟገቱ አሉ። መውጣት አለበት ሲሉ ነበር። ግን እነጌታቸው የተደራጀ ኔትወርክ ስላለ ይሄ በስፋትና በጥልቀት መታየት አለ፣ ሰራዊቱ ካልገባ ተብሎ ነው ሰራዊቱ የገባው። በሰራዊቱ በራሱ ፍላጎት አልገባም። አሁን ብዙ ሰው ሰራዊቱ ምን አገባው፣ የጸጥታ ኃይሉ ምን አገባው ይላል። የጸጥታ ኃይሉማ ማገባው በጉዳያችን ላይ አይድረስብን ቢሉ ዛሬ እነ ጌታቸው ይሄ አፈንጋጩ 10 አባላት ያሉት፣ በነገራችን ላይ የትግራይን አጠቃላይ ክልል ፖለቲካ ላይ ለመምጣት ትልቁ የሚዲያ narration ሁለት የህወሓት ቡድን አለ እያሉ የሚዘግቡ ሚዲያዎች ናቸው። እንደ ፈንታሌ ሚዲያ ትልቁን grand ትግራይን የማፍረስ አጀንዳ አላቸው ብለን እንዲህ እናምናለን እኛ። ይሄ የፈንታሌ ሚዲያ እምነት ነው። የሁሉንም ሚዲያ independent እንትኑ እናምናለን። ምክንያቱም መሰረታዊ ጉዳይ ተስቶ በተፈለገ interest የሚካሄድበት ፖለቲካ ለሀገር አይበጅም ብለን ነው። ሰራዊት እንዲሳተፍ ያደረጉት እነ ጌታቸው ናቸው። የተደራጀ ኔትወርክ አለው ብሎ ማለት ዛሬ ሰራዊቱ የሚከሱት እነሱ ናቸው። ሰራዊቱ ከሚያውቀው እውነታ ውጪ ሰራዊቱም ሲናገር ሰራዊቱ ምን አገባው፣ የጸጥታ ኃይሉስ ምን አገባው የሚል even ከፌዴራል መንግስት በፊት በዛ ሁሉ ተሳትፎ የሚያውቁት ማለት ነው። አሁን ደግሞ በአቋራጭ የመጡ ሌላ ትንታኔ አዲስ narration እየሰማን ነው። ይሄ እኮ የ1000 ዓመት ታሪክ አይደለም። በ2 ዓመት ውስጥ አዲስ narration ከየት ተብሎ እንደሚወለድ እናያለን። እነሱም በሚፈጥሩት narration ማን ሊሞኝ እንደሚችል እናያለን። Point ኡ ግን ምንድን ነው? ከዛ በኋላ እንደውም አራተኛ ነው አሁን ያመጣን አራተኛው ስብሰባ ተካሄደ። በጣም ረጅም የመጀመሪያ በማዕከላዊ ኮሚቴ አጠቃላይ ጉባኤ እንዲካሄድ ነው የወሰኑት። ልብ በሉ፣ ልብ በሉ። ዶክተር ደብረጽዮን ሲመረጥ ምርጫ ቦርድ ያነሳው ጥያቄ የለም። የፌዴራል መንግስት ያነሳው ጥያቄ የለም። ከዛ ጌታቸውም ሲቀየር ያነሳው ጥያቄ የለም። እሱ ብቻ አይደለም። ጌታቸው ምክትል ፕሬዚደንት ሲሆን ያነሳው ጥያቄ የለም። ፌዴራል መንግስትም ምርጫ ቦርድ። አራተኛው ስብሰባ ጠቅላላ ጉባኤ ሲደረግ ግን ምርጫ ቦርድ ይሄን ጠቅላላ ጉባኤ ጠየቀ። ሶስቱን ካሳለፈ በኋላ ማለት ነው። ይሄን for record ነው የምናስቀምጠው እኛ። ውሳኔው በህግም ይሁን በጉልበት ይፈጸም፣ for record ይሄን ነው የምናስቀምጠው። አዲስ narration ም ይዘው ለመጡት for record ነው የምናስቀምጠው፣ ነውርም ስለሆነ ማለት ነው። ፈንታሌ ሚዲያ እንደዛ ነው የሚያምነው። በአራተኛው በተደረገው ጠቅላላ ማዕከላዊ ኮሚቴ ላይ በሙሉ ድምፅ ወደ ስብሰባ ወደ ጉባኤ እንዲካሄድ፣ ከዛ በኋላ ወደ ጉባኤ ሲካሄድ 6 ዓመት gap ስለነበረ ጠቅላላ ጉባኤ ላይ ካድሬዎችም ስለሚሳተፉ በጣም የሚገርመው በኋላ እመጣላችኋለሁ። የቁጥጥር ኮሚሽኑም በዚህ አጠቃላይ ስብሰባ ውስጥ ተሳትፏል። የቁጥጥር ኮሚሽኑ በጣም sad የሆነ part የቁጥጥር ኮሚሽኑ 6 ዓመት ነው። ሁሉም life cycle ኡን ጨርሷል ወይም የተቀመጠለትን ማለት እንችላለን። የነበረው ነባራዊ እውነት ግን ያን ነገር ስለማይፈቅድ እራሱን እንቀበለው። የቁጥጥር ኮሚሽኑ ከአጠቃላይ ማዕከላዊ ኮሚቴ ስብሰባ ውጭ ሆኖ የስብሰባውን ሂደት ትክክል ነው አይደለም የሚለውን እንደ በፊት መምራት መከታተል ሲገባው ሙሉ ተሳታፊ ሆነ ገባ። ያ የራሳቸው ስም ነው። ተሳተፈ፣ ድምፅን ተሰጠ። 1030 ሰው መጨረሻ ላይ ከነካድሬው ድምፅ ተሰጠ። 123 ድጋፍ፣ 7 4 ተቃውሞ፣ 3 ተአቅቦ ተደረገ። ወደ ጠቅላላ ጉባኤ እንዲካሄድ ተወስኖ ስብሰባው አለቀ። ሰው በራሱ የማህበራዊ ውል መሰረት ስብሰባውን አከናውኖ ከጨረሰ በኋላ ወደ ጠቅላላ ጉባኤ ሲኬድ ጌታቸው ክንደያና ማንያ በየነ ባንኮኒ ላይ ባሳለፉት ውሳኔ ከገባን ጠርገው ያባሩናል፣ ስለዚህ አንሳተፍም ብለው ወጡ። መብታቸው ነው፣ መብታቸው ነው አለመሳተፍ። ከዛም ስብሰባው ከመካሄዱ በፊት ጥሪ ለሁሉም ቀረበ፣ ለእነሱም ቀርቧል። እሱንም አንሳተፍም አሉ። ምርጫው ተካሄደ። ይሄ ምርጫ ሲካሄድ ሌላ political conspiracy መጣ። ምንድነው political conspiracy? ምርጫ ቦርድ፣ ልብ በሉ እዚህ ጋር፣ ምርጫ ቦርድ የፌዴራል መንግስት አንድ አካል ነው። ፌዴራል መንግስት ስንለው ምን ማለት ነው? ኢትዮጵያ የምትወከለው በፓርላማ ስርዓት በመሆኑ የስርዓተ መንግስቱ መሪ ጠቅላይ ሚኒስትሩ ሲሆኑ የአስፈጻሚውን አካል አስተባብረው የሚሰሩት ጠቅላይ ሚኒስትሩ ናቸው። ጠቅላይ ሚኒስትሩ የፈረሙት ማናቸውም ነገር ስምምነት ወደ ፓርላማው ቀርቦ ፓርላማው የተቀበለው ጠቅላላ automatically ወደ ፌዴራል መንግስት ተግባራዊ ይሆናል። የፕሪቶሪያን ስምምነት ፌዴራል መንግስት ነው የፈረመው፣ ፓርላማው አጽድቆታል። Automatically በሁሉም የፌዴራል መስሪያ ቤት ተግባራዊ ይሆናል። ምርጫ ቦርድ የዚህ አካል ነው። ምርጫ ቦርድ አሁን act የሚያደርገው የፌዴራል መንግስቱን አንድ ፓርላማውን፣ በጣም እኮ sad ነው። ወደ ጎን አድርጎ እሱ ልክ የአውሮፓ ህብረት ተወካይ ነው ይመስለው ደሴት ላይ ያለ፣ ከፓርላማውም ከአስፈጻሚውም ደሴት ላይ ያለውን independent body ነው የሚጠይቀው። ይሄ በጣም ለእኔ ፖለቲካ ሴራ አይደለም ማለት ምንም ጥበብም የለውም። ይሄ አይን ያወጣ ነው። በዚህ ውስጥ ግቡ ነው አማጽያን በሚል ነው፣ አማጽያን ነኝ ብሎ በፖለቲካ ግጭት የመጣ እንጂ መጀመሪያ ህገ መንግስትን የማፍረስም የማመስ ጉዳይ አለ። በተነበሩ ፖለቲካ መገፋፋቶች የመጣ እንደሆነ ይታወቃል። ከጦርነቱ በኋላ እስከነ ፕሮፌሰር መሳይ ድረስ ብዙ theory ዎች መጥተዋል። ያ ሂደት ተገምግሟል። በፊት በነበርንበት ጅማሮ ላይ ሆነን ሳይሆን ውጤቱንም ይዘን የምናወራው ስለሆነ በጣም easy ነው። የፕሪቶሪያ ስምምነት የፌዴራል መንግስት ማናቸውም መስሪያ ቤት ላይ ተግባራዊ ይሆናል። ከዛ ብርቱካን አዋጅ የለኝም አለች። አዋጅ አያስፈልጋትም። የእሷ አዋጅ የሚሰራው መጀመሪያ ስምምነቱን በማስቆም ነበር። በአሸባሪነት ከተፈረጀ ድርጅት ጋር ፌዴራል መንግስት መፈራረም የለበትም ብላ ለፓርላማው ሪፖርት ብታደርግ that's perfect, that was perfect። ጸጥ ነው ያለችው። አለቀ። ካለቀ በፓርላማው ከጸደቀ ይህን ስምምነት የፓርላማ ውሳኔ ተግባራዊ አውቶማቲክ የሚሆኑ። አይ እኔ መመለሻ ህግ የለኝም። አንደኛ ካልተጻፈም እንደተፈቀደ ይቆጠራል። እንደጉ መከልከልም መፍቀድም ካልቻለች ይፈቀዳል። አውቶማቲክ ነው ካልከለከል። ሁለተኛ የፓርላማ ውሳኔ ላይ ነው አይደለም የጸደቀው። አውቶማቲካ ፓርላማው ሲቀበለው ያ ውሳኔ በዛው ይሻራል። እሱም ይሁን አዲስ በአዲስ መልክ መመዝገብ ሳይሆን reinstate መሆን ከገባው ፓርላማውም ሲያወጣ ፓርላማ ከውጤት በኋላ የሚያወጣውና ከውጤት በፊት የሚያወጣው intent ኡ ይለያያል። ከጦርነት በፊት የሚወጣ በ good faith ነው የሚታየው። ከጦርነቱ በኋላ እሱ ብቻ አይደለም፣ ትግራይ በፌዴራል መንግስት ውስጥ ፓርላማ ባልተወከለችበት፣ የፌዴሬሽን ምክር ቤት ባልተወከለችበት፣ ማናቸውም ሰው say በሌለበት ወጥቶ ለዛውም ከጦርነት ውጤቱ በኋላ በ ill intention የወጣን አዋጅ ና እናፈርም ማለት ይሄ አገር አያስቀጥልም። በህግም በጉልበትም ሊፈጸም ይችላል። For record ነው የምናወራው እና አዲስ ስኳር ልሰው አዲስ narration ለማምጣት ለሚፈልጉትም ነው እያወራን ያለ ነው። ይሄ boldly መቀመጥ ያለበት ጉዳይ ነው። ምክንያቱም ይሄ ሀገር የሁላችንም ነው። ሁላችንም say ይኖረናል። ከዛ ውሳኔው የሌላ ሰው ነው። በህግም በጉልበትም ሊወሰን ይችላል። እሱ የፈንታሌ ሚዲያ ራስ ምታት አይደለም። እኛ ግን እንደ አንድ ሚዲያ pressure group የ policy maker ም የተደራዳሪውንም ያለንን መረዳት ማስቀመጥ ገዙትም አልገዙት ግን ይሄ document ን እንዲሆን ነው የምንናገረው። ምክንያቱም እንደ አዲስ ነገሮችን እያየን ስለመጣን ነው። በዚህ ሂደት ውስጥ እስከ መጨረሻው ድረስ ማን ነበረ ነው? የትግራይ ጸጥታ ኃይል ነበረ እስከ መጨረሻው ድረስ። እሱ ብቻ አይደለም፣ በሶስት ጀነራሎች የተሰየመ የሁሉንም ፍቃድ የነጌታቸውንም በየነ ምክሩ በሉት ይሄ 10 አፈንጋጭ በህዝብ በጀት እና በአንዳንድ የፌዴራል መንግስት ባለስልጣን ድጋፍ የአንድን ክልል ፖለቲካ conspire የሚያደርግ የሚያሴር የተሰጠውን መድረክ በህገ ወጥ መንገድ ረግጦ የወጣ በጀት አንቆ ከስንት ጊዜ በኋላ መጥተው እናንተም ህወሓት ነን በሉ ተባሉ። ህወሓት ነን አሉ። ከዛስ ከዚህ በፊት መለስ ዜናዊ መንግስት ሆኖ ያባረራቸው ተባለ። መንግስት ነን፣ ስለዚህ በጀት እንይዛለን። ይሄ ተራ የፖለቲካ ቁማር ነው። ይሄን ወደ ህዝብም ሊገለብጥ ሞክረዋል፣ አልተቻለም። አንደኛ false equivalence፣ የራስ የተሰጠውን መድረክ አፈንግጦ የወጣ 10 ሰውና 1023 ሰው የፈረመውን እኩል ማድረግ በራሱ የነውሩ ጥግና የሚዲያው narration ከዛ ይጀምራል። ሰራዊቱን ካሳተፉ በኋላ፣ ሰራዊቱ እስከ መጨረሻው ካየ በኋላ፣ በሶስት ጀነራሎች ጉዳዩ ይጠራ ተብሎ ካለቀ በኋላ የሚጠየቀው የሚጠየቀው ተብሎ ከዚህ ያመለጠው እንግዲህ በይፋ ሀጎስ ገደፋይ ነው አንዱ ከሚጠይቁ ፋይል ከተደረገበት ከ10ሩም ውስጥ አሉ። በ performance እንጂ በሌብነት ሊታማም እንግዲህ እስከ ዛሬ ራሱን በስብሰባ እንደተናገረው ጌታቸው ነው የሌብነት ሪፖርት ያልቀረበበት። ዝሆር ራሱን ተናግሯል። እኔ ቴድሮስና አንድ የምዕራብ እንትን ከዛ ጠቅላላ አብሮት ያሉ ሌባ ነው ብሏል። እኛም እናውቀዋለን። እዛ ቁጭ ብሎ ስለ ሌብነት የሚያወሩ፣ ስለ ወርቁ የሚያወሩ የእነሱ ቤተሰቦች እየቆፈሩ ያሉትን እኮ እናውቃለን። ግን አንድ ሰው በህግ ፍቃድ ካወጣ የባለስልጣን ዘመድ ነው ስለተባለ ሰርቶ አይብላ አይባልም። እንደዚህ አይነት ተራ low እንትን ወርደን ልናወራ አንችልም። Point ኡ ሰራዊቱ ምንድን ነው አሁን የተሰበሰበው? እስከ መጨረሻው ነበሩ። ጠቅላላ ጉባኤ ሲካሄድም እስከ ነበሩ፣ ሲያጣሩም ሶስት ጀነራሎች ያሰሙት። ስለዚህ ጉባኤው ላይ ነበር። በጉባኤ የተካሄደውን አይተናል። በትክክለኛ መንገድ ምንም መርህ ባልተጣሰበት የተደረገ ነው። ጉባኤ ያካሄደውን ህወሓት ነው እኛ የምናውቀው ብለው በአብላጫ ድምፅ ወስኗል። የተቃወሙትም በአብዛኞቹ ለምን specific ወደዛ ከምንገባ ይታወቃል፣ እንደዚህ አይነት ነገር ውስጥ ለምን እንገባለን ብለው የተቃወሙ አሉ። Abstain ያደረጉም አሉ። አብላጫው ድምፅ ግን ያ ነው። ይሄን እድል የፈጠሩት ሰራዊቱም እንዲሳተፍ አንድ ሰራዊቱም ስብሰባ ውስጥ እንዲገባ ያደረጉት የመጀመሪያው ተጠያቂ ማንም አይደለም። እነ ጌታቸው ክንደያ 10 አፈነገጥኩ የሚለው አደገኛ ኔትወርክ አለ፣ ሰራዊቱ ይሳተፍልኝ። አሁን ደግሞ ከጻድቃን ጋር በብዛት paper ከሚያቀርቡ ስም አልጠራም፣ አብዛኛው ምሁራን መካከል በወቅቱም ትክክል ነበረ። አሁን position ኣቸውን መቀየሩ አይደለም። ሰራዊቱ ምን አገባው የሰራዊቱ ውጤት እያሉ ሲበሳጩ ስለማይ ነው እንጂ በማዕከላዊ ስብሰባው ሰራዊቱ ለምን ይገባል? ይሄ ፓኪስታን the state within the state ነው፣ መለመድ የለበትም ብሎ የተሟገቱ ነበሩ። አሁን በግልባጭ ሌላም ቢሆን ማለት ነው። ስለዚህ አጠቃላይ ሂደቱ ይሄ ነው። እኔ ውሳኔው ምንም ይሁን አይመለከተኝም፣ እንዴት እንደሚወሰንም ግን የምናምነውን እንደ ፈንታሌ ሚዲያ clear የሆነው ጉዳይ ግን ይሄ ነው።
ሚዲያ ዋናው እየሰራ ያለው ጉዳይ ሁለት ህወሓት አለ የሚል narration ተፈጥሮ ትግራይን የማመስ የሁለት ህወሓት ጥያቄ ብቻ አይደለም። 10 ማታ ላይ ተቧድነው ስብሰባ አንገባም ብለው እና ከተወሰኑ የፌዴራል መንግስት ባለስልጣናት፣ ሙሉ ለሙሉ የፌዴራል መንግስት አይደለም፣ በፌዴራል መንግስት ውስጥ አካሄዱን የሚቃወሙ reinstate ይደረግና ወደ ሰላማዊ መንገድ ሶስተኛ የጦርነት ግንባር መፍጠር የለብንም ብለው የሚያምኑ በርካታ ትርጉም ያላቸው ባለስልጣናት አሉ። ከአንዳንድ የፌዴራል ባለስልጣን ጋር ደግሞ የሚሰሩ በትግራይ ፖለቲካ ውስጥ direct የማይመለከታቸው፣ አሁን ባለው የክልል አደረ የማይመለከታቸው ግን ትልቁን የሴራ ፖለቲካ የሚዲያ organize የማድረግ፣ narration የመስጠት፣ አማርኛዎችን የማፋፋት፣ የመቀመር ግን I don't know በጣም simple ሴራም ሊሆን የማይችል የእነሱን ተቀብሎ ትግራይንም የሚረብሽ ሰው ካለ አላውቅም። በቀደም አንድ የአፈንጋጩ ከፍተኛ የህግ expert ተብሎ የሚቀርባልና በጣም ምን አዝናናኝ። አንዳንዴ እኮ ህወሓት የመጨረሻውን መግለጫ አውጥቷልና መግለጫውን ይዞ ተለሳለ፣ በቃ አነሰበት። እንዴ tone ኣቸው ተቀየረ እኮ፣ አማርኛቸው ለስላሳ ነው ብሎ ሰው ይናደዳል። እንዴ እሱ ሁለተኛው ነጥብ ላይ ጠቅላይ ሚኒስትሩ እንዲህም ብሎ ፌዴራል መንግስቱ እንዲህም ብሎ የሚል ነው አሁን የጠበቀው። Tone down በሆነ ነገር ተጽፏል። እንዴ የድሮ የተለመደ አይደለም። ደግሞ ውሸታቸውን ነው። ስለ ምርጫ ቦርድ አውርደው አብዛኛውን እንትን አወሩ ይላሉ። እኛ ግን ነቄ ነው። ኧረ ኧረ ስለ እግዚአብሔር ነውር ነው። እኔ ማለት እምባዬን አውጥቼ ነው የሳቅኩት። ድሮ 14 ደቂቃ ነበር የሚሰራው፣ 9 ሆናበታለኝ። ምክንያቱም እንዴት ብሎ ያቀሳስር ከፌዴራል መንግስት ጋር የለም እዛ ላይ። ሰው በዚህ ደረጃ ተጨንቆ እንዴት ይኖራል? ራሱ የሚኖርበትን መንደር እንዴት ይበጠብጣል ሰው? አይ ማዕከላዊ ኮሚቴ ፌዴራል መንግስትን አልሰደበም ብሎ እንዴት ጠረጴዛ ይመታል? እና በጣም funny ነው። በነገራችን ላይ እኛ ምንም ከመጀመሪያው day one እስካሁን ስላለንበት በዚህ ላይ የሀሳብም ይሁን የምንም የ clarity አለን። የተፈለገውም እንደሆን ይገባናል። አገር አይጠቅምም፣ ትግራይን አይጠቅምም፣ ፌዴራል መንግስትን አይጠቅምም። ከመጣንበት መንገድ አሁን የደረስንበት መንገድ ላይ ምን እንደሆነ ሁላችንም እናውቀዋለን። የትራምፕ መምጣት ደግሞ ለኢትዮጵያ ስኬትና እልል ነው ደግሞ ተብሎ አለ። ወደ አፍሪካው ትልቁ ከመሄዴ በፊት እንደው እግረ መንገዴን በትራምፕ በጆ ባይደን አሁን ባለው በተጨባጭ ሁኔታ በፌዴራል መንግስትና በትግራይ መካከል ምን ነበር የሚለውን እዚህ ጋር ትንሽ አሸት አድርገናት እንለፍ። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እናምሽ። እንግዲህ ከባድ ነው። እንግዲህ ይሄ የረብሻና የምናምን መንፈስ እንግዲህ ፕሮቴስታንቶች ይወጋ እንደሚለው እኛም ይወጋ ነው። ሃሌሉያ። እንግዲህ እንለፈው። ተመልሰናል። አንዳንዶች comment እናያለን። ምንድን ነው የእናንተ ሚዲያ ትግራይ ትግራይ ምናምን። እንግዲህ ያው የተለየ interest የለንም፣ ግን በጣም እጅግ የተጎዳ፣ ፌስታል ውስጥ የተጣለ፣ ለ4 ዓመት የተረሳ፣ 2 ዓመት እድል የተሰጠው የባንኮኒ ዳንሰኛ የነበረ ነግቶበት እንደገና ሌላ እንደ ፈንታሌ ሚዲያ እንደዛ የምናስበው እኛ clear stand ነው፣ ምንም አከራካሪ አይደለም። የምንሰራው ግን በፌዴራል መንግስትና በትግራይ መካከል ብዙ alternative ኦች አሉ። የሰላም ፈጽሞ እንኳን በየሚዲያው ከበሮ የጦር ከበሮ የሚመታና ማስጠንቀቂያ ሰጪ የሚሆን፣ ለትግራይ ሕዝብ ካልመከርኩት አላድርም የሚል በታኝና ተንታኝ ተዉትና በምንም መመዘኛ ፌዴራል መንግስትና በትግራይ ክልል መካከል ክፉ ደግ የሚያነጋግር ጉዳይ ነው። Still there is ሺ possibilities የመወያየት የመነጋገር ጉዳይ ግን በፌዴራል መንግስትና በትግራይ ኃይሎች መካከል በተደረገ ጦርነት ላይ የአሜሪካው ፕሬዚደንት የነበሩት ዶናልድ ትራምፕ ናቸው። ዶናልድ ትራምፕ ከኢትዮጵያ ውስጥ በሚደረገው የእርስ በርስ ጦርነት በላይ ሲያስጨንቃቸው የነበረው ምንድን ነው? የህዳሴው ግድብ ነው። በዛ ህዳሴው ግድብ ላይ ምንድን ነው የግብፅን interest ለማሳካት እኛን መጫን ነው። 17 ቢሊዮን ዶላር ሱዳን ላይ አስቀምጠው በ15 20 ዓመት ሙሉት። በቃ አንዳንድ ቢሊዮን ዶላር ነው በዓመት የምታገኙት። ይሄ በ World Bank በኩል ለ Treasury ው ይነግራሉ፣ እንዲሰጣችሁ ይደረጋል ተብሎ ሁሉ የተርበተበቱ እግራቸው የተንቀጠቀጠው ነበረ። በከፍተኛ ቆራጥ የኢትዮጵያ ባለሙያዎችና ልጆች ግፊት ያ ነገር reverse ተደርጓል። ጠቅላይ ሚኒስትሩ መጨረሻ ላይ የብዙ እንግዲህ expert ኦች ጋር ውይይት ካደረጉ በኋላ ያን ነገር እንደማይቀበሉ ተናግረዋል። ለመፈረም የቋመጡ የሄዱም ነበሩ። በሚኒስትሮች መካከል ጠብ ነበረ። አሜሪካ የሚኖሩ አንድ ተደራዳሪ የአዲስ አበባ ዩኒቨርሲቲ hydro power political science መምህር እነሱ ጠቅላይ ሚኒስትሩ ላይ በላኩት ከዛ ወረቀት የተነሳ ብዙ ነገሮች ታይቶ reverse ተደርጓል። ግን በጦርነቱ መካከል የነበረው position ምንድን ነው? እዚህ ጋር በግልጽ አንድ ነገር ማየት መቻል አለብን። የዶናልድ ትራምፕ እዛ ጦርነት የምታስታውሱ ከሆነ administration ኑ ላይ የኢትዮጵያን ጦርነት የተቀበሉት በ law enforcement ነው፣ መንግስት ባስቀመጠው የማይክ ፖምፒዮ፣ እነ ቲቦር ናዥ፣ እነዚህ ማይክ ራይን የራይነር የእዚሁ ኤምባሲ አምባሳደር የነበረው በእነሱ advice ዶናልድ ትራምፕ የ law enforcement ነው ብለው ነው የተቀበሉት administration ኑ። ዋናው የ law enforcement ብቻ ሳይሆን የአፍሪካን ፖሊሲ አልነበራቸውም ዶናልድ ትራምፕ። ያው transactional policy ነው የሚባለው የሳቸው እንጂ በ human right ዲሞክራሲ ላይ ብዙ የ trade ነው የሚያሳስባቸው ይባላል። ያ ካለፈ በኋላ እሱ ብቻ አይደለም። The bad የነበረው ምንድን ነው? እነ ቲቦር ናዥ የኤርትራ መንግስት ቀድሞ ገብቶ እየተዋጋ በኋላ ሚሳኤል ሲተኮስበት ምንድን ነው ያሉት? Internationalizing conflict ኡን ዓለም አቀፍ ለማድረግ ነው ብሎ ሽፋን ተሰጥቶ ነው ያ ጦርነት ያለፈው። ይሄ ነበረው በጊዜው የነበረው። ለኤርትራ ሁሉ ሽፋን ተሰጥቷል። ኤርትራ የገባችው ሁሉ ሚሳኤል ስለተኮሰባት ነው። መጀመሪያ ጭራሽ አልገባችም ነው የተባለው። ኤርትራ ከመተኮሷን በፊት ቀድማ ጦርነት ተሳታፊ ነበረች። ይህም ተረጋግጧል። ከዛ በኋላ ማን ነው የመጡት? የባይደን administration ሲቀየር ምንድን ነው የተደረገው? Clear በሆነ የ human right የዲሞክራሲ ጉዳይ ጦርነቱን የማየት ነገር ነው ያመጡት። እንደውም lately አሁን The New Lines Institute የአሜሪካኑ ራሱ ያረጋገጠው ትግራይ ውስጥ genocide መፈጸሙን ለመጀመሪያ ጊዜ አረጋግጦ paper establish paper አትሞ አውጥቷል። National Defense Force ኡም ኤርትራ Defense Force፣ አማራ ፋኖ አርገዋል ብሎ New Lines Institute አውጥቶታል። የመጀመሪያው እንግዲህ genocide ተፈጽሟል ብሎ ያወጣው ሪፖርት እሱ ነው። የ State Department ኡም በወቅቱ ምን ብሎ ነበር? Act of genocide አለ ተብሎ ለኮንግረስም ቀርቦ ነበረ። በኋላ ነው የተሳበው። አሜሪካኖች ለምን እንደሳቡት ወደፊት ራሳቸው ይናገራሉ። ስለዚህ የዶናልድ ትራምፕ በዛ ጊዜ የነበረው position ያ ነው። ግን እነ ባይደን ከመጡ በኋላ፣ የነ ባይደን administration ከመጡ በኋላ ግን ምን አድርገዋል? ጉዳዩን በስነ ስርዓት ነው ያዩት። ማየት ብቻ አይደለም። በፌዴራል መንግስትና በትግራይ ኃይሎች ጦርነት እንዲቆም የባይደን አስተዳደር ከፌልትማን እስከ ማይክ ሀመር በተደረገ ጠንካራ ዲፕሎማሲ አሜሪካ የበኩሏን ተጫውታ ይሄ ጦርነት ቆሟል። ከዛ በኋላ ባደረጉትም አንቶኒ ብሊንከን የመጀመሪያው በምዕራብ ትግራይ በኩል ጋር ያለው ethnic cleansing ተፈጽሟል፣ የዘር ማጽዳት በነ ኮሎኔል ደመቀ ተፈጽሟል ብሎ ኮንግረስ ላይ ሪፖርት አድርጓል። በኋላም በሪፖርቱ war crime፣ crime against humanity፣ ethnic cleansing መፈጸሙንም አድርገዋል። በሁለተኛው በትግራይ ምላሽ ላይም war crime የትግራይ ኃይል መፈጸሙን ተናግሯል።
Starvation as a weapon፣ sex as a weapon፣ siege፣ እነዚህ ጠቅላላ በፈለጋችሁት በዓለም አቀፍ የሰብአዊ መብት ተሟጋች ላይ ሰነድ ላይ ተጽፈው የተቀመጡ ናቸው። ይሄን ያልጻፈው ዳንኤል ነው። ዳንኤል በቀለ ቂም በራሱ አርግዞ በውስጡ ከዚህ በፊት የሆነ ነገር አድርገውኛል ብሎ the whole ህዝብ የቀጣ፣ finally ግን በፌዴራል መንግስትና በአማራ ክልል በተደረገው ኃይሎች ላይ ያወጣቸው strong ሪፖርቶች ከፌዴራል መንግስት ጋር አጋጭተው ስራ ለቋል። በተጨባጭ መረጃ አነጋግሮ ነው ያወጣው። That was good። ይሄንም ግን በትግራይ ሊያደርገው ይገባ ነበር። ያን ማድረጉ እዛ ላይ አለማድረጉ ይሄን የማድረጉን የሚያሰጠው credit አያስቀንስም። የትም ቦታ በማንኛውም ሰዓትና ቦታ ለሰው ልጆች ጎን መቆም የመንግስት ኃላፊነት ወይ የተቋማት ኃላፊነት ሳይሆን የሞራል ግዴታ። ይሄ ቢያንስ በፈለጋችሁ ስታንዳርድ በእግዚአብሔር ፊት ግን ያስመሰግናል። ከዛስ በዚህ መልኩ ምንድን ነው የተደረገው? መጨረሻ ላይ thanks to ጌታቸው ረዳ በ UN በኩል በሰብአዊ መብት ኮሚሽን ይጣራ የተባለውን በዓለም አቀፉ የአውሮፓ ህብረት table ያደረገውን ድምፅ የተሰጠበትን በሀገር ውስጥ የፍትህ ስርዓት ወይም transitional justice ይጣራል የሚለውን በራሱ መንገድ ተስማምቶም ያን drop አድርጎት ማን ያጋለጠው? የፈረንሳዩ ሌሞንዶ ነው ያጋለጠ። ሁለቱም አልጠየቁንም። ሁለቱም ባልጠየቁበት የአውሮፓ ህብረት የተለየ initiative አይወስድም ብለው የአውሮፓ ዲፕሎማት ነገሩኝ ብለው መጨረሻ ላይ አማኑኤልን በግልጽ አጋልጦታል ጌታቸው። ይሄ ጥሬ ሀቅ ነው። ይሄን መዋጥ አለመዋጥ ማንም ይችላል። ስለዚህ የዶናልድ ትራምፕ ያን ይመስላል፣ የባይደን ይህን ይመስላል። ዶናልድ ትራምፕ አሁን የመጡበት ግን አይ አንዳንድ ቦታ ጮቤ ሲረገጥ አይቼ ነበር። አሁንም በሚያሳዝን ሁኔታ ግን ዶናልድ ትራምፕ የአፍሪካ ፖሊሲ የላቸው። የአፍሪካ ፖሊሲ ሊቀርጹላቸው የሚችሏቸውን የመጀመሪያ ያስገቡት እንግዲህ ዶክተር ፒተር ፋም ነው የገባው። የእሳቸው የሳህል ሀገሮች እሳቸው በነበሩባቸው administration የዛም አምባሳደር ሆኖ ሰርቷል። ሌላም አንድ retire የሆነ ጀነራል አስገብተዋል። አፍሪካ ላይ ሰራ፣ አፍሪኮም ላይ ሰራ። ቲቦር ናዥም ገብቻለሁ ብሏል። ምን ውስጥ እንደገባ አናውቅም፣ ግን ለ short time ነው ብሎናል። Most probably የአፍሪካን ፖሊሲ የመቅረጽ ጉዳይ ሊሆን ይችላል። ይሄ ሊሆን ይችላል። ግን ዶናልድ ትራምፕ አሁን የመጡበት scenario እና መጀመሪያ የነበረበት የለም። ጦርነቱ ውጤቱ ታይቶ ወንጀሎቹ documented ሆነው የተቀመጡበት በመሆኑ በተለየ መልኩ በፊት በነበራቸው ሁኔታ ሄዱ። ግን የዶናልድ ትራምፕ አጠቃላይ ለኢትዮጵያ ብቻ አይደለም የሚያስፈራው፣ transactional ነው። ለምሳሌ ሱዳን ላይ ያደረጉት ለእስራኤል እውቅና ስጡ፣ ማዕቀቡ ይነሳላቸዋል አሉ። That's transactional diplomacy። በጣም ከባድ የሰብአዊ መብት የዲሞክራሲን bypass የሚያደርግ ማለት ነው። እንደዚህ አይነት ስለሚከተሉ ምናልባት ኢትዮጵያ ውስጥ የፈለገ ነገር ቢኖር አያገባኝም ሊሉ ይችላሉ የሚል የእሳቸው የ trade የንግድ አስተሳሰባቸው ነው። ግን አንድ ተጨማሪ ነገር አለ። ኢትዮጵያ ላይ አሁን የሚነሳው አጎዋ ነው። አጎዋ ላይ ደግሞ ዶናልድ ትራምፕ ተጨማሪ ነገር ይዘው መጥተዋል። በፊት አጎዋ በነገራችን ላይ የ bilateral ግንኙነት አይደለም፣ ወይም የ trade bilateral relation አይደለም። አጎዋ incentive ነው። ኮንግረሱ ለዲሞክራሲ፣ ለሰብአዊ መብት፣ ለ good governance፣ ለ gender የሚሰጡት incentive ማትጊያ ነው። Clear መሆን አለበት። ይሄ አሁን በአንድ አገር ውስጥ ነው። የዶናልድ ትራምፕ አንድ ጭማሪ ግን ያመጡትና አስፈሪ ነገር ቅድም እንዳልኳቸው የ transactional ነው የሚሄዱበት። የሰውየው አካሄድ በጣም አደገኛ ነው ተብሎ የሚፈራው ምንድን ነው? አንድ ያመጡት ነገር ምንድን ነው? እሳቸው ከአፍሪካ የእድገትና እድል ህግ ማለት ነው አጎዋ የብቃት መስፈርት አንዱ ተጠቃሚ ሊሆኑ የሚችሉት ብለዋል። የዩናይትድ ስቴትስን ብሔራዊ ደህንነት ወይም የውጭ ፖሊሲን ጥቅም የሚጎዳ ተግባር ላይ አለመሰማራታቸው ሲረጋገጥ ነው። ከፍ አረጉት ጭራሽ። በሀገራችሁ ውስጥ ያለው ዲሞክራሲ፣ የሰብአዊ መብት፣ የ good governance ይታያል ከሚለው ከፍ አድርገውት ምን አደረጉት? አሁን ደግሞ ልድገማት ይችን፣ የዩናይትድ ስቴትስ ብሔራዊ ደህንነትን ወይም የውጭ ፖሊሲን ጥቅም የሚጎዳ ተግባር ላይ አለመሰማራታቸው ሲረጋገጥ ነው ብለዋል። የእሳቸው ፖሊሲ የእርስ በእርስ መደጋገፍ ነው ፖሊሲያቸው እንጂ ዝም ብሎ no free lunch አይጠቀሙም። ይሄ አሁን የእሳቸው ከባድ ሁኔታ ነው። አጓ የነበረው ግን ምንድን ነው? ውስጣችን በምናደርገው የዲሞክራሲ ሂደት ላይ መሰረት አድርገው ነው። ስለዚህ scale ኡን ከፍ አድርገውታል። በነ ባይደንና በኮንግረስ ጥያቄ የአሜሪካን መንግስት መለመን አያስፈልግም ወደ አጓ ለመመለስ። ብዙ ሰው ለምን እንደሚጨነቅ አይገባኝም። ምክንያቱም ምን መልሰው እኛ ነን። ዲሞክራቲክ ሀገር ማድረግ፣ transparent accountable ማለት በ good governance፣ የሴቶችን ጥበቃ፣ ይህን ጦርነት ማቆም፣ ይህ arbitrary የሆነ እስር ማቆም፣ ግድያ ማቆም፣ ወደ fair and free election ለሁሉም እኩል የሆነ እድል ሰጠን ማድረግ፣ ያን ጊዜ አቅፈው ይስሙናል። ሰልፍ ዋሽንግተን ዲሲ ሰልፍ ምናምን ምን ይሰራል? ያ pointless ትርጉም የሌለው ጉዳይ ነው። በነገራችን ላይ ይሄ በደንብ መታወቅ አለበት። እጃችን ላይ ይዘን ዋሽንግተን ምን ያሰልፈናል? አገዋን ማስመለስ ከፈለገን መስራት፣ ጦርነቱን ማቆም፣ ጠቅላላ በሰጥቶ መቀበል የሀገሪቷን ሁኔታ ጨርሶ ወደ fair and free election መግባት በእጃችን ላይ ያለ ጉዳይ እኮ ነው። የትኛውንም congressman ሄደን መለመን መለማመጥ አያስፈልግም። በዚህ ሁኔታ ተቀበሉ ማለት መጠየቁ በራሱ ከባድ ነው። 1 ሚሊዮን ሰው ቆርጥመን ወደ ተጨማሪ 1 ሚሊዮን እየተንደረደርን ባለንበት ጦርነት ውስጥ ያልተቆጠረ accountable በየቦታ የሚወድቁ ወንድምና እህቶቻችን ከጦርነት ባልተናነሰ በየቦታ የሚታገተው፣ የሚዘረፈው፣ ከፍሎ የሚረሸነው ይሄን የማስቆም monopoly violence ለማምጣት collective security ያችንን አጠናክረን ወደ አንድ ገጽ ላይ መተን ወደ free and free election ላይ ከገባን አደለም አገዋ ዓለም ሁሉ እኛ የምናድግበትን ገንዘብና ችሎታዎች ይዞ ይመጣ። ምክንያቱም value share ያደርጋሉ ከኛ ጋር። እኛ far ነን ገና። ይኸው እኮ ሚዲያው ጠቅላላ በፌዴራል መንግስትና በትግራይ ክልል መካከል ጦርነት ለመደገስ ተርቧል ተርቧል። እኔ አዝናለሁ። እንግዲህ በቃ ይበለን ነው የምንለው። እኛ እንደ ሚዲያ pressure group ነን። በተደጋጋሚ የምንለው ጉዳይ አለ። ሻዕቢያን የሚያህል አውሬ መንግስት እዛ ጋር አስቀምጦ ህዝብን mobilize የሚያደርግ structure መበተን፣ የ military elite መምታት፣ ማዋረድ ምናምን pointless ነው። ለዛውም ህጋዊ መድረክ ትቶ ለሄደ አፈንጋጭ፣ ለዛውም ፈጽሞ አቅምና ዲሲፕሊን ለሌለው leadership ይህን ሁሉ ዋጋ ይገባል ብዬ እኔ አላምንም። እንደ ፈንታሌ ሚዲያ የዶናልድ ትራምፕ የአፍሪካ ፖሊሲ አጠቃላይ ምን ይመስላል ወደሚለው እንሂድ። እንግዲህ አገናኝተን እዚህ ጋር ወርደናል። ወደ ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን እዚህ ጋር እንሂድ። አሁን ዶናልድ ትራምፕ የአፍሪካ ፖሊሲ የላቸውም ብለናል። ምንድን ነው እያደረጉ ያሉት? የዶናልድ ትራምፕ በጣም የሚፈራው ፖሊሲ focus የሚያደርጉት የአጎዋ ስምምነት ላይ ተጠቃሚ ከሆኑት አንዱ ሀገሯ ደቡብ አፍሪካ ነች። ከደቡብ አፍሪካ እንጀምር። ደቡብ አፍሪካ የብሪክስ አባል ነች። በነገራችን ላይ የአጎዋም ተጠቃሚ ነች፣ የብሪክስ ነች። የማንም ብሪክስ አባል ዶላርን ለመደራደር ከዓለም የመገበያ ስርዓት ለማውጣት የሚያደርጉትን 100% ታሪፍ እንጨምራለን ብሎ ደቡብ አፍሪካ ከቻይና እና ከሩሲያ ጋር ያላት ግንኙነት፣ ደቡብ አፍሪካ እስራኤልን ፍልስጤም ላይ ባደረሰችው ወይም ፈጽሟለች ባለችው ጦርነት በ International Criminal Court ግፊት በማድረግ ጠቅላይ ሚኒስትሩ ኔታንያሁ እንዲታሰሩ ሁሉ ማዘዣ በማስወጣት በትራምፕ ጥርስ ተነክሶባታል። በደቡብ አፍሪካ ላይ የሚከተሉት ፖሊሲ ትራምፕ አንዱም በጣም expert የሆኑትን ነው advise እየተደረጉ ያሉት፣ ከአሜሪካን think tank ኦች ብዙ advice እየተሰጣቸው ያለው። ይሄ በጣም አሳስቧቸዋል። በተለይ ቻይና እና ሩሲያ እሳቸው industrialize ለማድረግ እንደገና አምራች የሆነ አሜሪካን ለማየት በአፍሪካ ያሉትን ውድ ማዕድናት ለኢንዱስትሪ ግብአት፣ ለምሳሌ ኮንጎን ብትወስዱት coltan፣ ያ coltan ይመስል 75 እስከ 80 ኮንጎ ውስጥ ነው ያለው። ለዓለማችን የምታዩት cellphone የምትሉት የሩሲያ፣ sorry፣ የሳተላይት መተኮሻውን ያን ያህል ግዙፍ heat temperature የሚቋቋመውን ከኮንጎ ነው የሚመጣው። እነዚህን ውድ የኢንዱስትሪ ግብአቶችን ከቻይናና ሩሲያ ጋር የመወዳደር የንግድ ውድድር ያደርጋል። ለዚህ ነው የእሳቸው transactional diplomacy ስለሆነ ዋናው ንግድ ላይ ስለሚያተኩሩ ምናልባት በአፍሪካ ውስጥም የሰብአዊ መብት ጥሰት ሊባባስ ይችላል ተብሎ ይፈራል። ደቡብ አፍሪካ ዋናዋ ነች አሁን በአፍሪካ ላይ፣ ምክንያቱም የብሪክስ መስራችም ነች፣ የአጎዋ ተጠቃሚ ነች። የቻይናና ሩሲያ ግንኙነት አለ። እስራኤል ላይ ያላት አቋም አለ። ይህ አንዱ የዶናልድ ትራምፕ የሚጠበቅ ነው። ሌላው ወደ ምዕራብ አፍሪካ ሲሄዱ የፈረንሳይ የአሜሪካ ወታደሮች ውጡ እየተባሉ በአዳዲስ የምዕራብ አፍሪካ መሪዎች ሩሲያን የመተካት ሂደት ዶናልድ ትራምፕ ሊዋጥላቸው የሚችል ጉዳይ አይደለም። ኒጀር የነበረውን በጣም ትልቅ air force base የነበረውን፣ የጸረ ሽብር ማሰልጠኛና መምቻ የነበረውን የአሜሪካን base አስለቅቀው ሙሉ ወታደራቸውን አባረዋል። ቡርኪና ፋሶ ፈረንሳይንም ሸኝታለች። አይቮሪ ኮስት ሎራን ባግቦን አዋርዳ የሾመቻቸው ፕሬዚደንት ናቸው ዛሬ ፈረንሳይን ሸኙት። እዛ ላይ የእሳቸው ፖሊሲ ግልጽ ነው። ቻይና እና ሩሲያ ባሉበት አሜሪካ አለች ነው። የንግድ ውድድር፣ የዓለም አቀፍ የኃይል ውድድር ውስጥ ነው የዶናልድ ትራምፕ ፖሊሲ። እንደውም አሁን አሸባሪነት እንደውም አካተዋል። በፊት እንደዛ አልነበር። ስለዚህ ምዕራብ አፍሪካ ላይ የሚከተሉት ፖሊሲ ከሩሲያ ጋር በተለይ እንዲሁም ቻይና፣ ደቡብ አፍሪካ ላይ ግልጽ ነው። እዚህ ላይ ስትመጡት ደግሞ ምስራቅ አፍሪካ ላይ ስትመጡ በጣም የሚገርማችሁ አሁንም የጸረ ሽብር አሉ እሳቸው እንቅስቃሴውን በነገራችን በመደጋገፍ ነው፣ የአሜሪካን interest በማስፈጸም ከኬንያ ጋር እንሰራለን ብለዋል። ኬንያ anchor state አድርገዋል። ኬንያ የምስራቅ አፍሪካ የቀንዱ አፍሪካ political power house ነች ተብላ አሜሪካ ተቀብላለች። ከአንተ ጋር እንሰራለን ብለውታል ሩቶ ዶናልድ ትራምፕ። እዚህ ቀንዱ ሀገር ላይ ሌላ የሚጠበቀው ምንድን ነው? ሱዳንን ለረጅም ጊዜ ከነበረው ማዕቀብ እና አልበሽርን የገነደሰ፣ ሱዳንን ዛሬ ለደረሰችበት መከፋፈል ያበቃ ሂደት አለ። ግን ለእስራኤል እውቅና በመስጠት አልቡርሃንን ከማዕቀብ ነፃ ያደረጉት፣ የ IMF እና World Bank ድጋፍ ሁሉ ለማሰጠት ብዙ ሞክረው ስልጣናቸውን ለቀዋል። በሱዳን ላይ ምን ሊከተሉ ይችላሉ? ማንም pick አድርገው ሱዳን ሊያረጋጉ ይችላሉ። ጆ ባይደን ግን ቀደም ብለው የ Rapid Force መሪውን ጀነራል በ genocide ተጠያቂ አድርገውታል። አሁን አልቡርሃን ነው ያለው ፖርት ሱዳን ላይ ቁጭ ብሎ በዓለም አቀፉ ማህበረሰብ ህጋዊ ፕሬዚደንት ተብሎ እሱ ነው። ዳጋሎ ግን በ genocide ላይ አስቀምጠውታል። ስንገባ ቀጥሎ ምንገባው በጣም hot ሶማሊያ ነች። የሶማሊያ case ደግሞ በጣም ከባድ ነው። ዶናልድ ትራምፕ በዚህ ሳምንት ውስጥም ሊሆን ይችላል፣ በተለይ በቀድሞ የእንግሊዝ መከላከያ ሚኒስትር lobby አድራጊነት በነ ፒተር ፋም አሁን ዋናው ያደረጉት የአፍሪካን desk እነ ቲቦር ናዥ ሶማሌላንድ እውቅና ማግኘት አለባት የሚለው ትልቁ የአፍሪካ expert ወይም elite ቡድኑ ነው። እንግዲህ የእሳቸው የአፍሪካ ፖሊሲ ቀራጮ ነው። Advise ሊያደርጓቸው የሚችሉት ሶማሌላንድን ነው። ሶማሌላንድ recognize ካደረጉት አሁን ኢትዮጵያ ካለችበት የ foreign policy አንጻር ብዙ ነገር ያቀላል። ሁለተኛው recognize አድርጋ ሶማሌላንድ ላይ የነበረው memorandum of understanding የማስቀጠል ጉዳይ ኢትዮጵያ ልትገባበት ትችላለች። አሜሪካ ይሄን big step ከተራመደች። ሌላ opportunity ው ምንድን ነው? ቻይና ሰሞኑን በከፍተኛ እርዳታ ወታደራዊ ትጥቅ ማንን? ሶማሊያን ማዕከላዊ መንግስት እየደገፈች እያስታጠቀች ነው። የአሜሪካ ኮንግረሶች ለጆ ባይደንም ሞሊ ራሷም አሜሪካ የ consulate ቢሮ ሶማሌላንድ ላይ መክፈት መቻል አለባት በፍጥነት፣ አለዚያ ቻይና ባላት influence ሶማሌላንድንም ልትወስድ ትችላለች። Strategic የሆነ ወይም የ geopolitical ችግር ላይ ከመውደቃችን በፊት መፍጠን አለብን ብሏል። ይህን consulate ኡን ጽህፈት ቤት ሊከፍቱ ይችላል። Recognition የማድረጉ ጉዳይ እንግዲህ dual track diplomacy የሚሉት አለ። ከሶማሌ መንግስት ጋር ሳይጋጩ conflict ን በመቀነስ በየማድረግ እነሱ የሚሉት ሶማሌ ለምሳሌ ኢትዮጵያ፣ ኖርዌይ፣ እንግሊዝ አላቸው። አሜሪካ መክፈት አለባት ሶማሌላንድ ላይ። ሌላው ምንድነው? እዛ ሶማሌላንድ ውስጥ ማን አለች? የሶማሌላንድን እውቅና በመስጠት ከፍተኛ ድጋፍ እያደረገ ያለችው ታይዋን ነች። በታይዋን ጉዳይ ቻይናና አሜሪካ ተፋጠዋል። ታይዋን እዚህ ጋር ሶማሌላንድን ትረዳለች። የአሜሪካ position clear ነው። እዚህ ውስጥ ነው የምትገባው power politics ኡን ስናየው። ሌሎች የሚፈሩት ምንድነው? የሶማሌላንድ recognition መስጠት ኢትዮጵያ ውስጥ ባለው አሁን ተጨባጭ የፖለቲካ ሁኔታ ውስጥ ይላሉ። ያነበብኩት ነው፣ የፈንታሌ ሚዲያ ነው። Independent state ለመሆን ለምሳሌ እንደ ትግራይ ራሱ እንዳለ አንዳንድም አይደለም የኦሮሞ elite ለምሳሌ እነ ሪፖርተር ላይ የቀረበው ማነው የኦነጉ even አሁን የአማራም ክልል ከአንድነት ወደ ብሔርተኝነት even አገር እስከ መጠየቅ ያሉትን እንደዚህ አይነት independent የሚሆን regional ሀገሮች እውቅና እየሰጡ ልክ አሜሪካ ከሰጠች በኋላ Horn ኡን አጠቃላይ የማተራመስ እድልም ሊገጥመው ይችላል። ኢትዮጵያንም መልሶ challenge ውስጥ ሊከታት ይችላል። ለምሳሌ ኤርትራ መንግስት ለማተራመስ እውቅና ለሚፈሱ ከእሱ ጋር ያሉትን የኢትዮጵያ ክልሎች አማራን፣ ትግራይ እውቅና ሰጥቻለሁ ሁሉ ብሎ የመበጥበጥ ሌላ grand የሆነ የማተራመስ ውስጥ የመግባት እድል ሊፈጠር ይችላል የሚሉ ጸሐፊዎች አሉ። ይህ አሁንም ብሎ የሚዘጋ አይደለም፣ ግን እኛ እንደ ሀገር በዛ ደረጃ ላይ ነን ወይ አሁን የሚለው የጸሐፊዎቹን intent አላውቀውም። ሶማሌላንድን አሜሪካ recognize አድርጋ እኛ በ memorandum of understanding በ lease ለ50 ዓመት 20 ኪሎ ሜትር naval force ለመጠቀም ይሄን ያህል ሀገራችንን አደጋ ውስጥ ሊጥል ወደሚችል regional ችግር ውስጥ የሚያመጣ ጥያቄ ነው የሚለው መመለስ ያለበት ጉዳይ ነው። ጸሐፊዎች ግን በስፋት ይሄን እያደረጉት እንደውም ወደ አፍሪካ ሁሉ ያሰፉታል። ሌላው ኢትዮጵያ ውስጥ ያለው እንግዲህ በትግራይና ቅድም ነግሬያቸዋለሁ፣ በፌዴራል መንግስት በአማራ ክልል ታጣቂዎችና በፌዴራል መንግስት ያለ ጉዳይ አለ። የምዕራብ ወለጋ ጉዳይ አለ። እንደውም አሁን ወደ ምስራቅ መተሃራም አካባቢ አለ ኦላ። በነገራችን ላይ even ጦርነቶቹ ይካሄዳሉ ከፋብሪካው ጀርባ፣ በዛም ጋር ሩሲያ አለ። ወንጂ ስኳር ፋብሪካ ዘ ዴራ የምትሉት ጋር ብዙዎች አሉ። አሁን በምዕራብ ወለጋ ብቻ የታጠረ አይደለም እንቅስቃሴያቸው። የዛን ግንኙነቶች sum up ሲደረግ እንዴት ነው ይፈታው የሚለውን የነ ዶናልድ ትራምፕ ምላሽ የሚጠይቅ ነው። ግን still ያለቀ የተዘጋጀ የአፍሪካ ፖሊሲ የላቸውም ዶናልድ ትራምፕ። Immediately ግን point ያደረጓቸው ነጥቦች እነዚህ ናቸው። በተለይ የእሳቸውን ፖሊሲ ለመቅረጽ የገቡት በተለያየ interview የሰጡት ይሄን ነው ያንተን ያደረጉት። ሌላው የኤርትራ ጉዳይ ነው። ኤርትራ የቻይናና የሩሲያ ህዝብ ግንኙነት መሆኗን ማን ፕሬዚደንት ኢሳያስ በይፋ በሐላል ሲናገር ነበር። ዶናልድ ትራምፕ ከቻይናና ከሩሲያ ጋር የአሜሪካንን ጥቅም compromise ለሚያደርግ አውቶማቲክ ነው ብለዋል። ከ economic sanction እስከፈለጉበት ጫፍ ሄዳሉ። የኢሳያስ እጣ ፋንታ እንደነ ጆ ባይደን ለዘብተኛ በሚሄድ ሳይሆን የነ ዶናልድ ትራምፕ harsh ነው የሚሆነው። በተለይ ቻይናና ሩሲያ ላይ አዲስ የዓለም ህብረት አሰላለፍ መፍጠር አለብን ብሎ ኢሳያስ ፑቲን ፊት ሲናገር ፑቲን ፈገግ ይል ነበረ። የዝሆኗና የአይጧ ነገር መሆኑ ነው ማለት ነው። ኢሳያስ የዓለም ኃይል አሰላለፍ ጥያቄ ሲያቀርብ ህዝቡን የሽልጦ ራሽን የሚያበላ ሰውዬ የኃይል ማሰላለፍ ስለሚያውቅ ነው። ኢሳያስ ግን አንድ ነገር ብልጥ ነው። በጥንቃቄ ነው። በአሜሪካ የውጭ ግንኙነት ፖሊሲ ላይ ሲንደፋደፍ አታዩትም። አንዴ ሞከረ አልሸባብን ለማስታጠቅ 20 ዓመት cage ውስጥ እንዲገባ አንዱን ከተባበሩን አገሮች አሜሪካ ነች። 20 ዓመት thanks to ብልጽግና ፈታው፣ ሙሉ ልብስም ለማድረግ በቃ፣ ከረባት ማሰረ፣ ዓለምንም ዞረ። መጨረሻ ላይ ብልጽግና ሊያጠፋ መጣ። ኢሳያስ ማለት ነው። ግን ዶናልድ ትራምፕን ያመልጣቸውን የሚለው እናያለን። ከፍ ሲሉ እንግዲህ የሰሜን አሜሪካ ነው ያለው። የሰሜን አሜሪካውን ከ Middle East ጋር አያይዘው ነው የሚመልሱት። ምክንያቱም ግብፅ የናይልን ጥያቄ ሲከበርላት አንዱ የቀረበላት ምንድን ነው? ዶናልድ ትራምፕ ለ50 ዓመት ያቀዱትን የፍልስጤምና የእስራኤልን ፕላን፣ ትልቅ እቅዳቸውን ግብፅ ተባባሪና እውቅና እንድትሰጥ ነበር የተፈለገው። ሜንዴዝ ራዙ አይታችኋል። 10 ሚሊዮን ዶላር ቆርጥሞ 15 ዓመት ፍርድ እየጠበቀው ነው congressman የነበረው። Middle East ኦችን፣ የሰሜን አሜሪካኖችን ከነዛ ከ Middle East ኦች ጋር ነው የሚያዩት። መሀል ላይ እንግዲህ እነ ሊቢያ አለ። እዛ ደግሞ መሀል እነ አልሸባብ አሉ። አልሸባብ ሳይሆን አልቃይዳ ነው እዛ ያለው። እኛ ሀገር ደግሞ አይሲስ አለ፣ ማን አለ፣ ሸባብ አለ። ራሱ አልቃይዳ እና ሸባብ አንድ ናቸው እዚያው ምስራቅ አፍሪካ ውስጥ። እሱን ደግሞ በጸረ ሽብር ትግል ውስጥ still ፔንታገን የውጭ State Department ኡ ቢሉም በፖሊሲ ደረጃ ግን ትራምፕ ይህን ቀርጾ ያመጡት የለም። የነ ባይደን clear ነው። በአጠቃላይ የእሳቸው የፖሊሲ ቀራጮች interview ዎች የተናገሩትን፣ ሌሎች ሰዎችም የጻፉትን እኛ የምንረዳውን ጠቅልለን ይሄን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ፈንታሌዎች ነን። መልካም ምሽት፣ መልካም አዳር እንላለን። ቻናላችን like፣ subscribe፣ በተለይ share አድርጉልን። ከቻላችሁ 1027 04 77 147 በ Commercial Bank ደግሞ ብታግዙን በዛ ብለን እንመጣለን። ከሌሎች ብዙ ፕሮግራሞች መስራት ይቻላል፣ ግን አንድ ሆኖ አይቻልም። አንድ ፕሮግራም ለመስራት ብዙ ቪዲዮ ማዳመጥ ማንበብ ይፈልጋል። ዜናዎችንም ለማከል እየሞከርን ነው። እንግዲህ እንደ ጌታ ፈቃድ አንድ ቀን ሙሉ ሚዲያ ይሆናል ማለት ነው፣ ሁሉንም የሚያቀርብ ማለት ነው። ይሄ ደግሞ የእናንተ ድጋፍ ወሳኝ ነው። መልካም ምሽት፣ መልካም አዳር፣ ይመቻችሁ። ቻው እንላለን ማለት ነው።